ላንቺ ብላኝ እንጂ አለላ አልተመቸኝ፣ ላንቺ ይብላኝ እንጂ አለላ አልተመቸኝ፣ እወዳታለሁ ማለት አይሰለቸኝ፣ እወዳታለሁ ማለት አይሰለቸኝ። አዎ፣ ለብዙ ነገሮች ቶሎ ለመያዝ ፈጣን ነኝ። በእውነት በዚህ እድሜ መኪና አንቀሳቅስ ነበር።
ቅድም ባየነው እድሜ።
ተወዳጁ አርቲስት ማዲንጎ አፈወርቂ እንግዲህ ከዚች ዓለም በሞት መለየቱ ከተለያዩ ሚዲያዎች ሰምተናል። ያው እንግዲህ ነገሩ እርግጥም መሆኑ የተለያዩ ሚዲያዎች በመዘገባቸው ብቻ ሳይሆን በ social media የተለያዩ ገጾች ላይ ይፋ ወጥተዋል ማለት ነው። ያው እርግጥ የሆነ ነገር ነው። የሞተበት ምክንያት የተለያዩ ሚዲያዎች እንደገለጹት ከሆነ እንግዲህ እስከ ወደ መጨረሻ ላይ የምናቀርብላችሁ ይሆናል። እንግዲህ ማዲንጎ አፈወርቂ በተለያዩ አልበሞቹ እናውቀዋለን። በኢትዮጵያ ውስጥ እንዲሁም በውጭው ዓለም በጣም ተደማጭነትና ተቀባይነትን ያገኘ አርቲስት መሆኑ ሁላችንም እናውቃለን። እንግዲህ ለወዳጅ ዘመዶቹ እንዲሁም አድናቂዎቹ መጽናናትን እየተመኘን እንግዲህ ስልክ ደውለን ቤተሰቦቹን የምናናግር ይሆናል። እንግዲህ በምን አይነት ምክንያት እንደሞተ።
በአርቲስቱ ህልፈተ ሞት ምክንያት እንግዲህ የተለያዩ የ social media አንቂዎችና እንዲሁም የመንግስት ባለስልጣናቶች የተለያዩ አስተያየቶችን ወይንም የሀዘን መግለጫዎችን አውጥተዋል። የኢትዮጵያው ጠቅላይ ሚኒስቴር አብይ አህመድ በበኩላቸው አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሀዘን ከባድ ነው። ለሀገሩ በአጭር እድሜው ብዙ የሰራ ከያኒ ነው። ሀገር ከተደፈረች ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊት አጀግኗል። ሰልጣኞችን አበረታቷል። ነፍሱ በሰላም ትረፍ በማለት እንግዲህ ጠቅላይ ሚኒስቴር አብይ አህመድ የተሰማቸውን የሀዘን እንትን።
ፍቅሩ ትላንት የነበረ እንጂ ድንገት የመጣ አይደለም እያልከኝ ነው።
አይደለም። ከልጅነት ጀምሮ ነው። መጀመሪያ የሚቀድመው የሙዚቃው ፍቅር ነው። ከዛ በኋላ ደግሞ የሰዎቹ ፍቅር ነው ማለት ነው።
Wow! ልጅነታችንን አሰብነው እንዴት ነበረ? ምክንያቱም ዝም ብዬ ሳስብ የሆነ ነገር ዝም ብሎ የሆነ ደረጃ ላይ ደርስም ብዬ አስባለሁ። አሁን ትልልቅ ውጤታማ የሆኑ ሰዎችን ብትጠይቃቸው ፈክተዋል፣ ለፍተዋል። ያንተን ልፋትና ድካም እንዴት ታየዋል?
ይሄ በጣም ትክክል ነው። የእኔ ብቻ ሳይሆን ሙሉቀን መለሰ አንድ መጽሔት አይቼ ነበር እና እዚህ እድሜ ላይ ነው ሙዚቃ የጀመረው። ያም ነው አሁን ለምሳሌ እኔ ወታደር ቤት በሙዚቃ ስገባ ዝም ብዬ ወደ መድረክ አልወጣሁም። በጣም ትልልቅ ሰዎች ተቀምጠው ነው ድምፄ ተፈትኖ ምን አይነት ችሎታ እንዳለኝ ታይቶ ነው እና በጣም ልፋቱ ከፍተኛ ነው። ለማንም ሰው ትምህርት መስጠት ይችላል ብዬ አምናለሁ። ከዚህ ተጀምሮ ነው እንግዲህ አሁን ያለንበት ደረጃ ላይ ደረስ ነው። በማንኛውም ሙያ ያላችሁ ወጣቶች ከመሬት ተነስቶ የሚመጣ ነገር፣ በድንገት የሚመጣ ነገር ራሱ ጠቃሚ አይደለም። በጣም ጎጂ ነው።
እድገት በድንገት የለም ነው።
አዎ፣ ጎጂም ነው። አንዳንድ ሰው ቶሎ ገንዘብ ቢያገኝ በሽተኛ ሊሆን ይችላል። ያን ገንዘብ አያውቀውም። የጠጣበትና ወይ ጉበት በሽተኛ ይሆናል። ስለዚህ ስታድግ ጀምሮ በደንብ በሙያውም ተገርተ፣ በማንኛውም ሙያ ያሉ ወጣቶች በሙያው ተገርተው ቢያድጉ በጣም ጠቃሚ ነው። Confidence ም ይኖርሃል ማለት ነው።
ስለዚህ ከልጅነቱ ጀምሮ ያለው የሙያው ይመስለኛል። ወታደር ቤትም ራሱ መስራትህ በዚህ እድሜ፣ እርግጥ ወታደር አይደለሁም ብለኸኛል፣ ስለ ዲሲፕሊን እንድትማር ያደረገ ይመስለኛል። የባህሪ ቀረጻውስ ላይ?
አዎ፣ እንግዲህ እኔ ብቻዬን መብላት አልወድም። ማለትም የዚህ ውጤት ነው። በዚህን ጊዜ ከወታደር ጋር ነው ያደግኩት። አንድ ላይ ነው የምትበላው፣ አንድ ላይ ነው የምትጠጣው፣ አንድ ላይ ነው የምትተኛው፣ ስትሞትም አንድ ላይ ነው የምትሞተው። እኔ እንኳን ወደዛ ወደ ጦርነቱ አልሄድኩም። ለምን? የእድሜ ሁኔታ፣ ግን ሌላውን የወታደሩን ስሜት ወርሻለሁ እና በጣም ይሄ ነገር ደግሞ በጣም ጥቅም አለው። የምታድግበት ነገር በዚህ የተገነባ ሲሆን ለሀገርም ለወገንም ለሕዝብም ጥሩ ነገር መስራት ትችላለህ ማለት ነው። ስለዚህ በባህሪም ታንጸህ ትወጣለህ። ስነ ምግባር፣ ሰው ማክበር፣ ሰዎችን መውደድ፣ ሀገርን መውደድ፣ ይህ ሁሉ ተደምሮ የሚመጣው ከወታደር ቤት ያደጉ ሰዎች በሙሉ በጣም ጠንካሮች ናቸው፣ strong ናቸው። እኔም የዛ አካል ነኝ ብዬ አምናለሁ።
እስኪ ምክንያቱም ኤፍሬም ታምሩን በጣም እንደምትወደው አውቃለሁ። ሙሉቀን እምልህ ካለን ቅርበት አንጻር ለብዙዎቹ የአማርኛ ዘፈኖች የተለየ ትኩረት አለ። ግን በተለየ ልዩ ቦታ ላይ የምታስቀምጠው ዘፋኝ ላንተ ማን ነው?
የኔ እንደ ሞዴል የምወደው በጣም ኤፍሬም ታምሩን ነው። ግን ብዙ ትልልቅ ዘፋኞችም አሉ ኢትዮጵያ ውስጥ፣ ከታላቁ አባታችን ከጥላሁን ገሰሰ ጀምሮ እስከኛ ታች እስካለነው ድረስ የምወዳቸው ብዙ ወጣት አንጋፋ ድምፃውያኖች አሉ።
እንደ ሞዴል የማየው ኤፍሬም ታምሩን ነው። ግን ቅድም የጠራሁልህን አርቲስቶች በሙሉ ደግሞ በጣም ወዳቸዋለሁ፣ በጣም አከብራቸዋለሁ፣ በጣም ደስ ይለኛል። የእነሱም አለ እኮ ውስጤ። በፊት አሁን እኔ ክለብ ስሰራ የኤልያስ ተዋባልን በጣም እመስል ነበር። ሙሉቀን መለሰንም እጫወት ነበር። እዚህ ላይ እንደምታየው ድምፄ በጣም ቀጭን ነው። አሁን ደግሞ የካሳ ተሰማን እንግዲህ በጣም ወፍራም ድምፅ የሚባል ነው እና እድሜ ከፍ እያለ ሲመጣ እንትናችን የ vocal cord የሚባለው ነገር እየተለወጠ ይመጣል።
እንደው ካሳ ተሰማ ስትል ናፈቀኝ ድምፅ። እንዴት ነው እንደዚህ አይነት ድምፅ የሚወጣው?
ላንቺ ብላኝ እንጂ አለላ አልተመቸኝ፣ ላንቺ ይምላኝ እንጂ አለላ አልተመቸኝ፣ እወዳታለሁ ማለት አይሰለቸኝ፣ እወዳታለሁ ማለት አይሰለቸኝ።